ብሩክና ሞገስ እስር ቤት ገቡ። ቅድስት ኤፍራታንና ማህሌትን በሽጉጥ አስፈራራቻቸው። ብሩኬ ከሞገስ ስልኳን ተቀብሎ የሉላን ደውሎ ቀጥሯት ነበር። እሱም ከቀጠራት ቦታ ሄዷል። እዛ ቁጭ ብለው እያወሩ እያለ ነገር ግን ባሏ ወይም ደግሞ ሞገስን ሸሽታ ሂዳ ያገባችው ባል ከኋላ እየተከታተላቸው ነበር። እነሱ አላዩም፣ አላወቁም። ብሩክና ሉላ አንድ ላይ ቁጭ ብለው እያወሩ ነው። ስለ ህይወቷ ስትነግረው በጣም ከሚገባው ላይ ታሳዝናለች። ደምን ባያለቀሰች ነው የነገረችው። እሱም በህይወትሽ ደስተኛ አይደለሽም፣ እስኪ የሆንሽውን ነገር ንገሪኝ እያላት ነው። ለሞገስ ብላ ህይወቷን አሳልፋ እንደሰጠችና እሱን ሊገሉት እንደነበረ እሷን ካላገባችሁ ህይወቱ እንደሚያልፍ ስላስፈራራት ያ ሰውዬ ሀብታም ስለነበረ በጣም ከሚገባው በላይ ሞገስን ያሰቃየው ስለነበር፣ ሞገስ ደግሞ በሰዓቱ ድሃ ነበር። እናቱ እባክህን በጡቴ ሂድ ከዚህ ያጠፉሃል እያለችው ስለነበረ በስንት መከራ ነው ከዛ አካባቢ የራቀው። ሞገስም 30 ጊዜ ስለዛ ነገር ያስታውሳል። እና እሷም እሱን እንዳይገሉት ብዬ ነው እኔ ከዚህ ሰውዬ ጋር የሆንኩት፣ እኔ ከሱ ጋር ባልሆን ኑሮ ይገሉት ነበር እያለ ብቻ ስላሳለፈችው ህይወት ለብሩክ እየነገረችው ነው። ነገር ግን ባለቤቷ የትም እንድትንቀሳቀስና ወይም ደግሞ ለእያንዳንዷ እርምጃዋ ይከታተላት ስለነበር አሁንም ከኋላው አለ እያያት ነው። ብሩኬና ሉላ ሁሉን ነገር ጨርሰው ሲወጡ ከኋላቸው መጥቶ እንቅ ያደርጋቸዋል። ከዛማ እናቴ ሚስቴን ይዤ እሄዳለሁ፣ ይዘህ አትሄድም፣ እዛ ግብ ግብ ይገጥማሉ። መጀመሪያ ላይ ብሩኬ ትንሽ ከመታው በኋላ የሉላን አዲሱን ባሏን ከዛ አንገቱን እንቅ አድርጎ አፍኖ ሊገለው ሲል ሞገስ ተቀጥሮ ስለነበረ ማለት ሉላን ለማግኘት ብሩኬ ቀጥሮት ነበር እና ከዚህ ቦታ ነው ያለነው ና ቶሎ ብሎ ስለነበረ ብሩክ ሞገስም ሂዷል እዛ ቦታ። እዛ ቦታ ሲደርስ ብሩኬና ይሄ አዲሱ የሉላ ባል እየተደባደቡ ነው። አይ ብሩኬ እንደው በየሄደበት ችግር የማያጣው ልጅ ኡፍ! አሁን ቆይ ወንድ ልጅ ቁረጥ ወይስ አይቁረጥ እያለ እዚህ ላይ እንዴት እንዳሳቀኝ። ከዛ በቃ ወንድ ልጅ ቁረጥ አይደል እያለ ጠጋ ሲል የባለቤቱ ወይም ደግሞ የፍቅረኛው ባል ከብሩኬ ጋር እየተጣላ እንደሆነ ሲያይና ሲመለከት ከዛ ስሙ ጠፋብኝ። በነገራችን ላይ ስሙን ከጠራው በኋላ ወደ እሱ ጠጋ ብሎ የሆነ ትልቅ የእንጨት ይዞ ወገቡን ሲመታው ዞር ብሎ ያየዋል። ልቀቀው አልለቀውም፣ እንደውም እናንተ ሆናችሁ ነው የምለቀው ብሎ እምቢ ሲለው የማትለቀው ከሆነማ በግድህ ትለቀዋለህ ብሎ አናቱን በዛ በተሸከመው እንጨት ሲመታው እሱም መሬት ላይ ይወድቃል። ከዛ መሬት ላይ ሲወድቅ ብሩኬና ሞገስ በቃ ከዚህ እንሂድ ከዚህ እንሂድ እየተባባሉ እያለ ወደዛ ዞር ዞር ቢል ማነው ስሟ ሉላ የለችም። ብሩኬ የታለች እያለ ነው። ሞገስ ደግሞ ማናት ምሳሌ አንተ ጋር ነበረች እንደ ሲለው አረ በፍጹም ምሳሌ እኔ ጋር አልነበረችም፣ ነገር ግን የታለች እያለ ነው። የሚፈልገው ሉላን ነው። ሉላ ይሄ ሞገስ ሳያያት አምልጣ ሄዳለች እየሮጠች። እፍ ተመስገን ሞገስ አላየኝም እያለች እየሮጠች ወጥታ ሄዳለች እነሱ ሳያዩዋት። ትንሽ እንደተራመዱ ሞገስና ብሩክ ፖሊስ ከኋላቸው መጥቶ ይዛቸዋል። እጅ ወደ ላይ ሲባሉ አይ ሞገስ ብሩኬ ማርያምን እንዴት እንዳሳዘነኝ ነገር ጌታን ነው የምላቸው። ወይኔ ልጄ ነው ያለው። በቃ እጅ ወደ ላይ ሲላቸው ፖሊሱ ወይኔ ልጄ ምሳሌ ሞገስ ምሳሌ ልጄ ልጄ ሲል የእውነት እስመ አብ ወወልድ ወመንፈስ ቅዱስ እኔ እንጃ የአባትነት ጥግ የጓደኝነት ጥግ እንደ ሞገስ አላየሁኝም። የዋህ ቅን መልካም በስመ አብ በሱ ላይ ያን ሁሉ አድርጎበት እየጠረጠረው እያወቀ እንኳን ምንም ነገር አላደረገም እና በጣም ነበር ያሳዘነኝ እውነት ለመናገር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ ካላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰቦቼ ስወዳችሁ አደራ like እና share subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ብሩክና ሞገስ ሸቤ ገብተዋል ማለት ነው። ማህሌት እልል እያለች ነው። ተመስገን አምላኬ ሆይ ሞገስና ብሩክ እስር ቤት ገቡልኝ እያለች ለኤፍራታ እየነገረቻት ነው። ኤፍራታ እሷን ሰላም ለማለት ወይም ደግሞ ያው ሞገስ እንደሌለ ስታቅ ቤት መጥታለች። ቤት ስትመጣ እባክሽን እቅፍ አድርገሽ ሳሚኝ፣ በጣም ዛሬ ደስተኛ ነኝ። ምን ተገኘ ማህሌት? እንዴ ምን ተገኘ ትያለሽ እንዴ? ብሩክና ሞገስ እኮ ታሰሩ። በምን ታሰሩ? በምን ምክንያት ታሰሩ? በምን ምክንያት ታሰሩ? በሴት ምክንያት። ትናንትና በሆነች ሴት ተደባድበው ነበር አሉ። በዛ ምክንያት ሸቤ ገብተዋል። አቤት ግልግል! በቃ ምን ብዬ ልንገራችሁ፣ ቤቱ አልበቃት ብሏል። በደስታ ምክንያት በደስታዋ ቤቱ አልበቃት ብሏል። በቃ ምን ልበላችሁ፣ ደስ ብሏታል። አሁን እያሴሩ ነው ኤፍራታና ራሷ ማህሌት። ኤፍራታ ተብዬዋ ግን ምን አይነት መሰሪ ክፉ እንደሆነች እባብ ታውቃላችሁ? እባብ ከዚህ ቅይር ከዚህ እባብ አይደለም እስስት እስስት ነዋ። በየቦታው የሚቀያየረው ያለችበትን አካባቢ የምትመስለው እስስት ናት። ኤፍራታ ማለት ልክ እንደዛ አረመኔ ናት። እና ከሞገስ ጋር ስትሆን ሌላ ሰው፣ ከብሩኬ ጋር ስትሆን ሌላ ሰው፣ ከማህሌት ጋር ስትሆን ደግሞ ሌላ ሰው ነው የምትሆነው። እና አሁንም ኤፍራታና ማህሌት እያሴሩ ነው ቅድስትን እንዴት ማስወጣት እንዳለባቸው፣ ማህሌት ማነው ስሟ ምሳሌንም እንዴት መግደል እንዳለባቸው እያሴሩ ነው። አሁን ምሳሌን መግደል አለብሽ ስትላት፣ አይ አሁን ምሳሌን መግደል የለብኝም፣ ምክንያቱም እኔ ምሳሌን ብገላት እስር ቤት እገባለሁ። ሲቀጥል ደግሞ እኔና ብሩኬ እንኳን አይደለም ምሳሌን ገድዬና የሆነ ነገር ብትሆን በህይወት አያኖረኝም። ለጊዜው ምሳሌን እንተዋትና ቅድስት ከዚህ ቤት እንድትወጣ ማድረግ አለብኝ እያለች እያሴሩ ነው። ከዛም ምሳሌ ምሳሌ ብላለች። ምሳሌና ቅድስት አባታ ማለቴ ብሩኬን ሊጠይቁ ሄደው ነበር። እና ብሩኬን ጠይቀው ሲመለሱ መንገድ ላይ አባትሽን አገኘሽው አይደለ? ምን አለሽ አባትሽ ስትላት አሁን ከቅድስት ጋር ሁኜ እመጣለሁ አይዞሽ አትፍሪ ብሎኛል እያለቻት ብቻ ያው ቅድስትም ከእሷ ጋር እንደሆነች ሁላችንም የምናውቀው ነው። ብቻ ቅድስትም እዚህ ላይ ግን በጣም ከሚገባው በላይ ዋጋ እየከፈለች ነው። በእውነት በጣም ነው የምታሳዝነኝ እኔ። የሞገስን ቤት ትታ መሄድ ትችላለች፣ የራሱ ጉዳይ ብላ መተው ትችላለች ሁሉንም ነገር። ነገር ግን በቃሏ መሰረት እሱንም አይዞ ባለችው መሰረት ብሩኬም አደራ ባላት መሰረት እቤት ውስጥ ቁጭ ብላ የተፈጠረውን ነገር በእሷ ኃላፊነት እየተወጣች ነው። ለማንኛውም ወይዘሮ ማህሌት ምሳሌ ምሳሌ ብላ ተጠራታለች። አቤት እማዬ ብላ ስትሄድ ጊዜ እኔ እናትሽ አይደለሁም፣ ይልቁንስ አሁን ቅድስት የት ሄዳ ነው? ቅድስት የት አለች? እያለች ስለ ቅድስት መጥፎነት ስታወራባት ቅድስት ካሁን በኋላ ከዚህ ቤት ትወጣለች፣ አትቀመጥም፣ እኔ ነኝ እናትሽ እያለቻት ነው። ምሳሌ ደግሞ በፍጹም አንቺ እናቴ አይደለሽም፣ አልወድሽም እያለቻት ነው። በሌላ በኩል ኤፍራታን ለምን መጣሽ? እኔ አልወድሽም፣ ለምን ከቤታችን መጣሽ? ስትላት አንቺ ወደድሽኝ አልወደድሽኝ ምንሽ ይቀርብኛል፣ እንደው ስለትሞች አይደለ እያለች ብቻ ስለ ሞቷ እየነገረቻት ነው። ቅድስት መጥታ ለምንድን ነው እንደዚህ የምታደርጉት? እባካችሁን ተዋት፣ እች ህፃን ልጅ ናትኝ ብላ ስትናገር ያው ሁላቸውም ቅድስት ላይ ማህሌትም ኤፍራታም ያው ሁላችንም እንደምናውቀው ቅድስት ላይ ይጮህባታል። ስለዚህ ቅድስት ደግሞ ሁሉንም ነገር ችላ ግዴታ ብሩኬ እስከሚመጣ ድረስ እኔ ከዚህ ቤት አልወጣም፣ ብሩኬ አደራ ብሎኛል፣ ምሳሌ ከኔ ጋ ነው የምትሆነው፣ ተዋት በቃ እያለች ስለ ምሳሌ እየተከራከረች ነው። በጣም ነው የምታሳዝነው በነገር።